ሰላም፣ እንዴት ናችሁ? ዛሬ ደግሞ ላሳያችሁ የፈለግኩት ምንድነው፣ airport ውስጥ ስትሄዱ የተለመዱ ጥያቄዎችና ዘይቤዎችን ዛሬ አብረን ልምምድ እናደርጋለን። እስከ መጨረሻው አብራችን ቆዩ። እንግዲህ የመጀመሪያው ጥያቄ የሚሆነው "Can I see your passport?" ነው። "Can I see your passport?" ፓስፖርትን ማየት እችላለሁ ብሎ እንግዲህ የሆነ ሰው ሊጠይቃችሁ ይችላል። ምክንያቱም ማህተም ሊያደርጉበት ይችላሉ፣ ወይም ሌላ ነገር ለማሳየትም security ዎች ሊጠይቁ ይችላሉ። "Can I see your passport?" ፓስፖርትን ማየት እችላለሁ ብሎ ይጠይቃል። "Here you go, here it is" ብላችሁ ልትመልሱ ትችላሉ። ይኸው እንካ እንደማለት ነው። ብዙ ጊዜ ደግሞ politely ሲናገሩ "May I see your ticket, please?" ይላሉ። "May I see your ticket, please?" እባክዎን ቲኬቱን ማየት እችላለሁ ብለው ሲጠይቁ ማለት ነው። ሌላ ደግሞ ምን ልንጠየቅ እንችላለን? "What the flight number? What is the flight number?" የበረራ ቁጥር ስንት ነው ተብለን ልንጠየቅ እንችላለን። የበረራ ቁጥርሽ ስንት ነው ተብለን እንጠየቅ። "What the flight number?" ስለዚህ እዚህ ጋር ደግሞ ትኬቱ ጋር እናገኘዋለን፣ ያንን መናገር ማለት ነው። So "What the flight number?" የበረራ ቁጥር ስንት ነው ማለት ነው። ሌላው ደግሞ security ዎች ሊፈትሹን ሲፈልጉ፣ ምንም ነገር ከኪሳችን እንዳይኖር ሲፈልጉ "Empty your pocket, please" ይላሉ። "Empty your pocket, please" ይላሉ። እባክዎ ኪስህን ባዶ አድርግ፣ ቁልፍም ካለ አውጣ ወይም ስልክ ካለ አውጣ ሲሉ ነው። "Empty your pocket, please" ይላሉ። እባክህ ኪስህን ባዶ አድርግ ወይም አጽዳ ማለት ነው። ሌላው ደግሞ ሊፈትሹ ሲፈልጉ ምን ይላሉ? "I need to search your bag. I need to search your bag." ቦርሳ መፈተሽ አለብኝ ሲሉ ነው። "I need to search your bag." ወይም ሌላ ጊዜ ምን ይለዋል? "May I search your bag?" ይለዋል። "May I search your bag?" ቦርሳ መፈተሽ እችላለሁ ማለት ነው። Probability may ስንጠቀም ማለት ነው። "May I search your bag?" ቦርሳ መፈተሽ እችላለሁ ብሎ ይጠይቃል። ሌላው ደግሞ "What do you have in your bag? What do you have in your bag?" ቦርሳ ውስጥ ምን አለ ምን አለ ሲል ነው። "What do you have in your bag?" ቦርሳ ውስጥ ምን አለ? ሌላው number 6, "What date would you like to depart?" በየትኛው ቀን መሄድ ትፈልጋለህ ወይም በየትኛው ቀን መነሳት ትፈልጋለህ ስትባል "What date would you like to depart?" በየትኛው ቀን መሄድ ትፈልጋለህ፣ በየትኛው ቀን መነሳት ትፈልጋለህ ተብለህ ስትጠየቅ ነው። ሌላው ሰባተኛ, "Do you prefer window seat or aisle seat?" መስኮት ጥግ መቀመጥ ወይስ መተላለፊያ በኩል መቀመጥ ይመርጣሉ ማለት ነው። እንግዲህ aisle seat ማለት ደግሞ መተላለፊያው በኩል ነው። ደግሞ window seat ማለት ደግሞ መስኮቱ ዳር ላይ መቀመጥ ትፈልጋለህ ተብለህ ትጠየቃለህ ትኬት ስትቆርጥ። አንዳንዴ ደግሞ ወደ አውሮፕላን ውስጥ ስትገባ ማለት ነው፣ ሆስቴሱ ምን ይሉልቸዋል? "What's your seat number?" ይባላል። "What's your seat number?" የመቀመጫ ቁጥር ስንት ነው ተብለህ ልትጠየቅ ትችላለህ። እነሱ ሊያሳዩ ስለሚፈልጉ ያኔ ደግሞ ከትኬት ላይ አይተህ መናገር ይኖርብሃል ማለት ነው። So "What is your seat number?" የመቀመጫ ቁጥር ስንት ነው ማለት ነው። የወንበር ማለት ነው። ዘጠነኛ፣ አንዳንዴ ደግሞ አውሮፕላኑ ሊነሳ ሲል እንደዚህ ልትባሉ ትችላላችሁ። "Please turn off all mobile phones. Please turn off all mobile phones." እባክዎት ሁሉንም ሞባይሉን ያጥፉ፣ switch off ያድርጉ ማለት ነው። "Please turn off all mobile phones," or you can say "Please switch off all phones or your phones." "Switch off your phone" ልትባል ትችላላችሁ፣ ወይም "Please turn off your phone" ልትባሉ ትችላላችሁ ማለት ነው። ሌላው እንደዚህ ብላችሁ ልትጠየቁም ወይም ልትጠይቁ ትችላላችሁ። ለምሳሌ number 10, "How long does the flight take? How long does the flight take?" በረራው ምን ያህል ጊዜ ይወስዳል፣ ሊወስድ ይችላል? How long does the flight take? በረራው ምን ያህል ጊዜ ይወስዳል? So you must give the answer just like this: "It take" ብላችሁ መጀመር ትችላላችሁ። "The flight takes 5 o'clock or 5 hour" ምናምን ብላችሁ መመለስ ትችላላችሁ። ግን እኔ focus ማደርገው የምትጠየቁት ጋር ነው። Important words፣ አንዳንድ ደግሞ ማናውቃቸው word ኦች አሉ። ለምሳሌ airline ከተባለ አየር መንገድ ነው። Airline ከተባለ አየር መንገድ ነው። Arrival ማለት ደግሞ ማረፊያ ማለት ነው፣ ወይም አርፏል ማለት ነው። Arrive ሲባል፣ arrival ከተባለ ያርፋል እንደማለት ነው። Landing ማለት ደግሞ ማረፊያ ወይም አየሩ መሬት ላይ ነክቶ ሲሽከረከር landing ይባላል። ስለዚህ አየሩ airplane landing ከተባለ አርፏል ማለት ነው፣ ወይም እየሄደ ነው ግን stop አላለም። ግን landing ማለት ጎማው ከሰማይ ወደ ታች ሲወርድ landing ይባላል። Book ማለት ነው ለትኬት ማለት ነው። Booked ካለ ተመዝግቧል ማለት ነው። Book መጽሐፍ ሳይሆን book ማለት ለትኬት ትኬት ማለት ነው። Booked ደግሞ ትኬቱ ማለት ነው፣ ተመዘግቧል ማለት ነው።
Booked ከተባለ አንድ ነገር ተመዝግቧል ማለት ነው። ሌላው ደግሞ aisle seat ማለት ደግሞ የመተላለፊያ መቀመጫ ማለት ነው። ከወንበሩ መተላለፊያ በኩል ያለው እሱ ነው። Window seat ማለት ደግሞ ቀስተ ዳመና መቀመጫ ወይም ወደ ቀስተ ዳመና ማየት የምንችልበት ወይም መስኮቱን ልንከፍትበት ወዳለንበት መቀመጫ ማለት ነው። Luggage ማለት ሻንጣዎች ማለት ነው። Luggage ማለት ብዙ ሻንጣዎች ከአንድ ላይ ማለት ነው። Departure ማለት ደግሞ departure መነሻ ማለት ነው። Departure ማለት መነሻ ማለት ነው። ለምሳሌ departure time ከተባለ መነሻ ሰዓት ማለት ነው። Boarding time ማለት ደግሞ የመሳፈሪያ ጊዜ ወደ አየሩ ማለት ነው። Boarding time ማለት የመሳፈሪያ ጊዜ ወደ አየሩ ስንገባ የመሳፈሪያ ጊዜ ማለት ነው። Gates ማለት ነው ደግሞ በሮች ማለት ነው። Gates ማለት doors እንደማለት ነው። በሮቹ የምንገባበት ማለት ነው። Identification ማለት ደግሞ መለየት ማለት መለያ ማለት ነው። Identification ማለት መለያ ነው። On time ማለት ደግሞ በሰዓቱ። Travel agent ማለት የጉዞ ወኪሎች ናቸው። Travel agents ከተባለ የጉዞ ወኪሎች ናቸው። ዛሬ keyword ኦችን ነግሬያችኋለሁ። ነገ ደግሞ በሚቀጥለው ቪዲዮ ደግሞ dialogue ይዤላችሁ እመጣለሁ ማለት ነው። ከ register ትኬት register ወይም book እስከምናደርግበት ጀምሮ እስከምንበር ድረስ ያለውን በ dialogue መልኩ ይዤላችሁ እመጣለሁኝ በቅርቡ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ሰላም ሁኑ።